ቅዳሜ ከሰዓታችን እንደቀጠለ ነው። አሁን ደግሞ እንግዳ ይዘን መተናል። ጸጌ እንግዳውን ታስታውቅልናለች።
እንግዳችን ይታወቃል። የዛሬ 20 ዓመት WASH የሚል motto ነበረው እና ከውሃ ሀብት ሚኒስቴር ጋር በመሆን በጣም ብዙ ስራዎችን ሰርቷል። ጋሽ አበራ ሞላ፣ ስለሺ ደምሴ። አሁን ደግሞ WASH ያስፈልገናል አይደል? መታጠብ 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 እያለ ነው። እንዲያውም አንድ ዘፈን አለች። በእሷ ዘፈን ለምን አንጀምር?
ያው ለመናገር የግድ ማውጣት ስላለብኝ እንጂ አስፈላጊነቱ እንኳን ደህና ቆያችሁ
እሱ ማውለቅ አለብህ። መጀመሪያ ግን እንኳን ደህና መጣ፣ እንኳን ደህና መጣ። አዎ
እንኳን ደህና መጣ።
እና ያው አስፈላጊ ስለሆነ ሁላችንም ማድረግ አለብን። አሁንም እንዲያውም ያው ይቺ ነገር ደግሞ አስፈላጊ ናት ስለተባለ ለእሷም
ስለዚህ ለመዝሙሯ ቅኝት
እዚህ ጋር
ለመዝሙሯ ቅኝት።
በሳኒታይዘር ነው። በጣም ጥሩ።
አዎ እንግዲህ ምንድነው ይሄ WASH የሚለው እጃችሁን በሳሙና ታጠቡ የሚለው የዛሬ 20 ዓመት ከጽዳቱ ጋር አብሮ ተያይዞ የመጣ ነው። እንግዲህ ምንድነው ከ WaterAid ከሚባል ድርጅት ጋር ነው። ያው እነሱ WASH አሉት፣ እኛ ታጠቡ ነው ያልነው። WASH ለሚለው water sanitation and hygiene ብለው ነው ያስቀመጡት። እኔ ግን water administrative sanitation and health በሚል ነው። አዎ የመጀመሪያዎቹ ፊደሎች
የመጀመሪያዎቹን ፊደሎች
አዎ፣ water ወደ ታች ማለት ነው።
ናቸው። አዎ water WASH።
Okay no WASH ወደ ታች፣ WASH ወደ ታች።
ስለዚህ water A ን እነሱ አላሉም ነበር።
አዎ
Administrative የሚለውን የውሃ አስተዳደር ያስፈልገዋል። ምክንያቱም ውሃውን የሚያስተዳድረው አካል ውሃውን በንጽህና እንዲጠበቅ ብዙ አይነት ስራዎች መስራት ስላለበት administrative የምትል የለችም ነበር። እኔ ነኝ የጨመርኩባት። ምናልባት አሁን ጤና ጥበቃ ሚኒስቴር ሄጄ ጋሽ አበራ ሞላ ይሄንን ጨምረን እንደ ሊል ይችላል። ነገሩ ጥሩ ነው። ውሃ አስተዳደሩ በጣም ያስፈልጋል። ንጹህ ውሃ ማግኘት ስላለብን ነው። ከዛ S የሚለው sanitation ነው። Sanitation ስንል እንግዲህ የደረቅ እና የፍሳሽ ቆሻሻዎችን በአግባቡ የማስወገድ ሁኔታ ነው። ፍሳሽ ቆሻሻዎች በየቦታው የምናያቸው አሉ። በየመንገዱ በየሰፈሩ ከብዙ አይነት እጣቢዎች ከሽንት ቤት ሁሉ ሳይቀር የምናያቸው እነዚህ ፍሳሽ ቆሻሻዎች ይባላሉ። የደረቅ ቆሻሻ የምንለው ደግሞ ወረቀቱ፣ ምኑ፣ ፌስታሉ፣ ይሄ ደረቅ የሆኑ ቆሻሻዎች ዝም ብሎ የሚጣሉበት እነዚህ ናቸው። Sanitation የሚለው ደረቅና የፍሳሽ ቆሻሻን አንድ ላይ ያጠቃልላል።
ሁለቱን ይይዛል።
H የሚለው ደግሞ hygiene የሚል ነው። Hygiene ኑ የግል ጽዳትን ነው። ፊትን፣ ዓይንን መታጠብ፣ ሰውነትን፣ ልብስን ማጠብ፣ እነዚህ የግል እኛ ምንድነው የግል ጤና አጠባበቅ ነው የምንለው። በግል ጤና አጠባበቅ ዙሪያ ላይ ሁላችንም ለጤንነታችን የሚያመቸንን ነገር የመስራት እንትን ነው። ስለዚህ ዛሬ ያው መቼም ኮሮና ቫይረስ መጣ ሲባል WASH የሚለው ነገር ተነሳ እንጂ እኛ ቀደም ብሎ ከዚህ ከጽዳቱ ጋር አብረን እንዲያውም የሰራነው በአራት ቋንቋ ነበረ። በአማርኛ፣ በትግርኛ፣ በኦሮምኛ፣ በሶማሊኛ። እንዲያውም እንደዚህ እያለን ሁሉም ጋር እንዲደርስ ተብሎ በአጭር ጊዜ ውስጥ ለምሳሌ እናት ምግብ ከመስራቷ በፊት እጇን ስትታጠብ፣ ልጇን ስታጥብ፣ ወይንም መጸዳጃ ቤት ስትገባ ከመግባቷ በፊት ስትታጠብ፣ ከወጣች በኋላ ጡት ስታጠባ፣ እነዚህም ሁሉ በፎቶግራፍና
ጡት ስታጠባ
እናቶች
ለእነሱ የተዘጋጀ አለ። ይሄ እንግዲህ ምንድነው ልጆችንና እናቶችን በተመለከተ ነው። በዚህ አይነት ተሰርቷል። በመጽሐፍ ቀርቧል፣ በሙዚቃ ቀርቧል። እና ይሄ በዓለም ላይ በትልቅ የሆነ ማስታወቂያ ነው ተብሎ የ WASH award South Africa ውስጥ አግኝተናል ማለት ነው።
ያኔ ማለት ነው።
ያኔ ነው።
WASH ግን
ታስታውሳላችሁ?
አዎ ቢዘገይም እንኳን ደስ አለ
አዎ እናስታውሳለን። ግን
እስቲ መዝሙሩን ታስታውሳላችሁ?
ለሁል ጊዜ። አዎ አብረን ታስጀምረንና አብረን እንጀምራለን።
እስቲ
ጽጌ
እና እንዝፈን ማለት ነው።
አዎ ጋሽ አበራ ይጀምርልናል።
ቀላል አይ እናንተ ብቻ ሳትሆኑ እናንተ ትላላችሁ። ከዛ በኋላ የኢቢኤስ crew ዎች ሁሉ ይላሉ። ከዛ አልፎ ተርፎ የሚያይን ሰው በሙሉ ቤት ውስጥ በየጊዜው ሁልጊዜ በቃ እናቶች ከልጆቻቸው ጋር፣ አባቶች ከልጆቻቸው ጋር፣ ከጎረቤታቸው ጋር መንገድም ሲገናኙ፣ ታክሲ ውስጥም ሲገናኙ፣ አውቶቡስ ሲወርዱ ሲወጡ፣ እነዚህ ሁሉ አንድ ላይ ሆነና
በየጊዜው በየቀኑ አዎ ሁል ጊዜ ስራ ሰርተው
አሁን ሰርተው
ሲጨርሱ
ሲጨራርሱ በሳሙና እጆን መተጣጠቦን ፍጹም
በሳሙና ፍጹም
አይርሱ
አይርሱ።
አይርሱ
በሳሙና እጆን ሳይታጠቡ ሰውን መጨበጥ፣ ዓይንን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጠብ ወይንም ጡት ማጥባት ወይም ምግብ መስራት በሽታ ያመጣል፣
ሳይታጠቡ ኮሮና ያመጣል በሰው ልጅ ሕይወት።
Okay፣ አሁን እንደገና እንደገና ይሄንን በል።
እሺ።
ስራውን ሰርተው እነማማና አባባም ትላላችሁ
ሲጨራርሱ
እያዳመጣችሁ እሺ።
በሳሙና
ጆን መተጣጠቦን
ፍጹም አይርሱ።
በሳሙና እጆን ሳይታጠቡ
ሰውን መጨበጥ፣ ዓይንን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጠብ ወይንም ጡት ማጥባት ወይ ምግብ መስራት በሽታ ያመጣል በሰው ልጅ ሕይወት።
ኮሮና ያመጣል
በሰው ልጅ ሕይወት። በጣም ጥሩ።
እችን እንግዲህ የመሸምደድ ነው።
አሁን ህዝብ በቃ በደንብ አጥንተውታል። አሁን ከ2 ከ3 ቀን በኋላ አውቶቡስ ውስጥ፣ ቤት ውስጥ፣ መንገዱ ላይ ሁሉ በሙሉ
ስራውን ሲጨርሱ
አሁን ሰርተው ሲጨራርሱ በሳሙና
ጆን መተጣጠቦን
ፍጹም አይርሱ።
በሳሙና ጆን ሳይታጠቡ ሰውን መጨበጥ፣ ዓይንን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጠብ ወይንም ጡት ማጥባት ወይም ምግብ መስራት በሰው ልጅ ሕይወት።
ኮሮና ያመጣል
ኮሮና ያመጣል በሰው ልጅ ሕይወት። ጋሽ አበራ።
እንግዲህ እቺ motto ናት። አሁን ዛሬም ጋሽ አበራ ሞላን እዚህ ጋብዘ ነው እንድናወራ ያደረገን። ምክንያቱም WASH የዛሬ 20 ዓመት ስትጠቀምበት የነበረው ሽልማት ያገኘህበት ነው። አሁን ግን በጣም በተደጋጋሚ እጃችሁን ታጠቡ፣ እጃችሁን ታጠቡ እየተባለ ነው። ግን በዚህ ሰዓት አሁን የቫይረሱ ስርጭት በጣም እየተስፋፋ በመጣበት ሰዓት ሰዎች ከሚያደርጉት ጥንቃቄ በላይ ጭንቀቱ በራሱ ሌላ ችግር የፈጠረ ይመስለኛል። እና ስንጠነቀቅ እንዴት ነው ማድረግ ያለብን? እጃችንን ስንታጠብ አሁን መንገድ ላይ አይተህ ከሆነ በጣም ሰዎች ተጠጋግተው social distance ሲባል እንደው እንዴት ነው የግድ ደግሞ social distance ን ለመፍጠር ከቤታችን ሁላችንም ቁጭ ማለት አለብን? ምንድን ነው መደረግ ያለበት?
አዎ፣ እንግዲህ ምንድነው ዛሬ ያው በመላው ዓለም እንደዚህ አይነት ችግር ሲመጣና ሌላው ሀገር ስናየው እኛም የግድ እዚህ ነገር ላይ መጠንቀቅ አለብን ብለናል እንጂ እኛም ከዚህ በፊት ብዙ የተለያዩ ተስቦ በተለያየ ወቅት መጥተው በራሳችን አካሄድ በራሳችን ማንነት ብዙ ጠብቀን የሚሄዳንባቸው ጊዜ አሉ። ከአቅማችንም በላይ ወጥቶም ብዙም ሕዝብ ያለቀበት ጊዜ አለ እና ይሄ ነገሩ አዲስ አይደለም። ግን አዲስ የሚያደርገው ነገር ምንድን ነው? ከጊዜው ያሁኑ በጣም ለየት ባለ መንገድ በቀላሉ ይስፋፋና ከአንዱ ሀገር ወደ አንዱ ሀገር፣ ድሮ አንድ ተስቦ ሲመጣ አንድ ሀገር ላይ ይቀር ነበር። ይሄ ግን በጣም እየተስፋፋ ዓለምን በአንድ ጊዜ የወረረው ስለሆነ የግድ መጠንቀቅ አለብን ነው። እንግዲህ ምንድን ነው እዚህ ላይ ስንጠነቀቅ ፍርሃት እንዲኖረው አያስፈልግም። ስራ ይቆማል የሚለው ነገር ሁሉ የሚመጣበት ጊዜ ይኖራል። ስራ ቢቆምስ የኑሯችን ሁኔታ እንዴት ነው ይላል። እኛ መታጠብ ያልቻልነው የምንበላውና የምንጠጣበት እንኳን ውሃ የለንም። ዛሬ ለራሳችን እንኳን ልብሳችንን ወይም የምንጠጣው ያለ ችግር አለ የሚባልም ነገር አለ። እነዚህን ሁሉ ነገር ያማከለ አንድ ትልቅ ነገር መሰራት አለበት። እሱ
አዎ፣ እንደውም እሱ ነው ልልህ የነበረው። አሁን በጣም ብዙ ሰዎች ውሃ ማግኘት የማይችሉ ሰዎች በሳምንት አንድ ቀን፣ በ15 ቀን አንድ ቀን የሚመጣበት አካባቢ አለ እና እጃችሁን ታጠቡ በየጊዜው ሚዲያው ሁሉ እጃችሁን ታጠቡ ሲል ውሃ የለም። እንዲያውም ይሄንን ነገር ሰምቻለሁኝ ከተለያዩ የውጭ ድርጅቶች፣ አገር ውስጥም ካሉ ትልልቅ መስሪያ ቤቶች ጋር በመሆን ውሃ የማዳረስ ስራ እየሰራችሁ እንደሆነ ሰምቻለሁ። በዚህ አጋጣሚ እንዲያውም እሱንም እንድትነግረን ነው።
አዎ፣ እንግዲህ አሁን በዋናነት ያው ሁሉም ግለሰብ አሁን አርቲስቶቹም ያለፈው ጊዜ እንደዚሁ እኔም ጓደኞች በተለያየ ቦታ ባላቸው አቅም አንዳንድም ሳይሆን እንዲያውም ብዙ መስሪያ ቤቶች አሁን ለምሳሌ ሜትሮ ባቡር ስትወስጂ ትኬት የሚሸጥበት ቦታ በሙሉ አስቀምጠዋል። በጣም ጥሩ ነው። ያው ቅድም እንዳነሳው አንተ ግን አንዱ ከፍቶ ታጥቦ አንዱ መጥቶ ከፍቶ ምናምን የሚለው ነገር ከተጠነቀቅን ይሄ የቫይረሱ መተላለፊያ መንገዶች ብዙ እና በጣም በማትጠብቀው አይነት መንገድ ስለሆነ ለእያንዳንዱ አካሄድ ጥንቃቄ ያስፈልገዋል። ጥንቃቄ ያስፈልገዋል። አሁን አንተ እንዳየኸው በእጅ ከፍቶ በእጅ ከመታጠብ ፔዳል ቢኖረው ፔዳሉን ከፍተህ ትታጠባለህ፣ ሳትፈልግ ታነሳዋለህ፣ ጨምር ታደርጋለህ። ሳሙና ካረክ በኋላ ይህንን ታነሳለህ።
እሱ በጣም አሪፍ ነው።
ትጠቀምበታለህ። በእጅ አትነካው።
ጥሩ ነገር ነው። ትላንትና ነው ቅድም ከጋሼ ጋር ከካሜራ ውጭ
በእጅ አለመንካት ነው።
እንደዚህ አይነት
ስናወራ ነበር። መቀሌ ላይ ነው የፌስቡክ ላይ ነው ያየሁት እና በፔዳል ነው የሚሰራው በእግራቸው በፔዳል፣ ከዚህ ራሱ ቧንቧው ውሃው ይከፈታል ማለት ነው፣ ትታጠቢያለሽ።
በቃ
ስለዚህ የእጅ ንክኪን በጣም በጥሩ ሁኔታ ይቀንሳል።
አሁን እሱ ነው እኮ እየበዛ ያለ ይመስለኛል። አሁን እጅ ታጠቡ ሲባል ሁሉም ሰው በየመንገዱ የውሃ መታጠቢያ አዘጋጀና ተጠጋግቶ ይታጠባል። ከዛ ሄዳል፣ ያኛው ይከፍተዋል።
አዎ
Like እንትኑን መጀመራችን እንጂ የታየው እዛ ጋር ያለው ጥንቃቄ በደንብ የታየ አይመስለኝም።
ልክ ነው።
ግን በዚህ አጋጣሚ ይሄ ውሃ የማዳረሱን ስራ በዚህ አጋጣሚ በኮሮና ምክንያት ውሃ የሚጠፋባቸው አካባቢ ውሃ ከመጣ እንደው ድጋሚ የማይጠፋበት ከዚህ በኋላ የማይጠፋበትን አጋጣሚ ለመፍጠር እየሰራችሁ እንደሆነ ስለሰማሁኝ ነው።
አሁን እንግዲህ የውሃና የመስኖ ኤነርጂ ሚኒስትር እነሱ በጣም ብዙ እየሰሩ ነው። ውሃም ባላቸው አቅም እያዳረሱ ነው ያሉት። ከጤና ጥበቃ ሚኒስትርም ጋራም ተነጋግረናል። ከ EPHA ዋናው በዚህ ዙሪያ ላይ የሚሰሩት ከጤና ጥበቃ ሚኒስትር ከዶክተር ሊያ ጋርም ተነጋግረናል። አሁን ምንድን ነው የምናደርገው ያለው በጎ ፈቃደኞች አሁን እዚህ ላይ ነው። አሁን ለምሳሌ አውቶቡስ የሚጠብቁ አሉ፣ ታክሲ የሚጠብቁ አሉ። ግፊት የበዛበት ብዙ ሰው የሚጨናነቅበት ቦታ አለ። እዛ ላይ በጎ ፈቃደኛ ሰዎች ርቀቱ እንዲጠብቁ የሚያስፈልገውን ነገር ጥንቃቄ የተሞላበትን ነገር እንዲያደርጉ በምክር መልክ፣ በመናገር መልክ በእንደዚህ እንደዚህ አይነት ነገር እንዲያደርጉ። አሁን ለምሳሌ ታክሲ ውስጥ ትገባለህ፣ ሰው ተሰልፏል። ሰው ርቀቱን ጠብቆ ተሰልፏል። በጣም የሚገርም ስነ ስርዓት አላቸው።
በጣም በጣም ደስ ይላል።
ታክሲ ውስጥ ገቡ። የታክሲው ባለቤት ያንን የሚይዘውን መሪ እንደያዘ ነው ወይ እጁንም አልታጠበም። ይገባና መሪውን ይነካል። ከዛ ከአስተናጋጁ እሱ ብርም ሳንቲም ይሰጠዋል። እዛ ታክሲ ውስጥ ደግሞ ታጭቀዋል። የሚገርም እዚህ ሰርቪስ ይዘው ሰልፍ ይዘዋል።
እዚህ ልክ ነው።
እዛ ያኛው ሰው ማአት ሰው ይዟል።
ግን እኔ እንደዚህ አይነት ቦታዎች ላይ በተለይ አሁን ታክሲ ስትጋፋ ወይ ታክሲ ስትገባ እዛ ጋር መቼስ ውሃ በሳሙና የመታጠብ አጋጣሚውን ላታገኝ ትችላለህ እና እንደተባለው አልኮል አሁን በቀላሉ ሳኒታይዘር ቤት ውስጥ መስራት እንደምንችል መቼስ በተለያየ አጋጣሚ ያየ ነው።
አዎ
አልኮል፣ ግሪሲሊ፣ ውሃ ተቀላቅሎ በ spray መልክ ተዘጋጅቶ ዝም ብለህ ቀላልም ነው፣ ለአያያዝም ቀላል ነው፣ ምቹም ነው ይመስለኛል። ያው
አሁን በአጭር ጊዜ ውስጥ ነው እንግዲህ የጤና ጥበቃ ሚኒስቴር ከዚህ ከውሃ ሚኒስትር የመስኖና ኤነርጂ ሚኒስትር ጋራ ሌሎችም እንደዚሁ EPHA እንዳልኩሽ ሌሎችም ደግሞ በውሃ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶች፣ የግል ባለሀብቶች እነዚህ ሁሉ ተረባርበው መስራት ያለባቸው ነገሮች ናቸው። ሌላው ምንድን ነው ስነ ምግባር ያለው አካሄድ ነው መሆን ያለበት። ይሄ የማይሆን ቀልድ ወይንም ደግሞ ይሄ ዋጋ በየቦታው የማያስፈልግ ዋጋ መጨመር፣ ውሃ መሸጥ ወይንም እንደዚህ ይሄ ትርምስ ያለው በጣም ኢሰብአዊ ያልሆኑ አሁን እንዲያውም መንግስትም ቁጥጥር እያደረገ ነው።
አዎ
ምግብ ላይ ውሃ መጨመር፣ ይህንን ምክንያት አድርጎ ሰውን መበዝበዝ፣ ማስቸገር የመሳሰሉት ነገሮች ሁሉ በቁጥጥር መዋል አለባቸው። ይሄን የማይችሉ ሰዎች፣ ውሃ የማያገኙ ሰዎች፣ ምግብ የማያገኙ ሰዎች፣ ችግር ላይ ያሉ ሰዎች እንደገና የባሰ ችግር መፍጠር በራሱ ወንጀል ነው።
ሌላ ችግር ነው።
አዎ፣ ስለዚህ ይሄ ሁሉ ሁኔታ ህብረተሰቡ በማህበር መኖር እንደለመደ መተሳሰብ፣ መከባበር፣ መረዳዳት ባህሉ እንደሆነ በዚህም ደረጃ ላይ ሁሉም ሰው ከተባበረ የእግዚአብሔር እምነቱም በአንድ በኩል ነው። አንድ በኩል በእስልምና እምነት በክርስቲያንም ሆነ በሌላው በሌላው እምነት ላይ ዛሬ ጸሎትን እንደ አንድ ትልቅ ነገር አድርገው ይዘውታል እና እንዲያውም አልፎ አልፎ የሰራነው የሰው ልጆች እኛ የሰራናቸው ኃጢአት እግዚአብሔር ዛሬ ይሄን ነገር ሊያስተምረን ነው። እንዲያውም አንድ ፌስቡክ ላይ አንድ በጣም የሚገርም የኛ የሰዎች መጥፎ አመለካከትና ስራችን ምናልባት እግዚአብሔር ዛሬ ይሄንን ያመጣው አሉ ያመጣው አለን አቅሙ ብለው ዓለምን እንገዛለን ብለው ያሉ ሰዎች ከቁጥጥር ውጭ አውጥቷቸው ከቤታቸው እንዳይወጡ አድርጎ ይሄን ሁሉ ሬሳ ሲያስወጣ ይሄ እግዚአብሔር ታምር ነው።
አዎ
ስለዚህ ይሄ ዛሬ እኛን የሚያስተምርን ነው፣ የሚያፋቅረን፣ የሚያዋድደን፣ ለወደፊት ይቺ ዓለም በጥሩ ሁኔታ ልትሄድ የምትችልበት አንድ ትልቅ ምልክት እግዚአብሔር የሰጠን ነው ይላሉ እና እኛም በእምነታችንን ያው በእስልምናውም በክርስትናውም በሳይንሱም በሁሉም ነገር ተረዳድተን ተሳስበን ራሳችንን አንዳችን ከአንዳችን ተምረን ትልቅ ነገር ማምጣት የምንችልበት ጥሩ አጋጣሚ ይሆናል ብዬ ነው የማስበው።
አዎ
አዎ እንግዲህ አንድ ነገር ላይ ልል የምፈልገው ነገር ምንድነው፣ ይሄ የጋራ ነው።
ያልፋል። እሺ
አብሮ የበላ ሰው ምግብ ያገናኘው፣ አብሮ የጠጣ ሰው ጥማት ያገናኘው፣ አብሮ ያወጋ ሰው ሚስጥር ያገናኘው፣ አብሮ ይጓዝ እንጂ መከራ ሲያገኘው ይላል። አሁን የመከራ ጊዜ ነው፣ አብሮ መሄድ ነው።
አዎ
እያንዳንዱ አንዱን የሚልበት ምክንያት አለም፣ የሁላችንም ችግር ነው። ግን ምንድነው ይሄን ነገር ስናደርግ እያንዳንዷን ጥንቃቄ ባላት አካሄድ ያው የውሃ ችግሩን ቅድም እንዳነሳችሁት አለ፣ እሱ ደግሞ የሚቀረፍበትን በዋናነት አሁን ያው ከጤና ጥበቃ ሚኒስቴር ከዚህ ውሃ ሚኒስትር፣ የመስኖና ኤነርጂ ሚኒስትር፣ ከሌሎችም ከ PHA ሌሎችም የግለሰቦች ባለሀብቶች ሁሉ በየሰፈሩ ጉድጓድ ቢቆፈር ቀላል ነው።
አዎ
ጉድጓድ ዛሬ 70 80 ሜትር 120 ሜትር ብትቆፍር ውሃ ታወጣለህ። አንድ ጉድጓድ ውሃ ብዙ አካባቢ ይተርፋል። ይሄን ሁሉ በሰፊው የምናስብበት ውሃ አስፈላጊ ነው። የኮሮና ችግር ብቻ ሳይሆን ለወደፊት የዚህ ከተማ ህልውና በውሃ ላይ ቆመ ስለሆነ እንዲያውም በውሃ ላይ መታሰብ ያለበት ጥሩ ጊዜ ስለሆነ የውሃን ጤንነት መጠበቅ፣ ውሃውን በአግባቡ ለህብረተሰብ እንዲደርስ የማድረግ ነገር እንደ ዋና ነገር አድርገን እናነሳዋለን። አሁን ለወደፊቱም ሁለተኛው ፕሮግራም እንደዚያ ይሆናል።
አዎ፣ በሚቀጥለው ፕሮግራም ያው ውሃን የማዳረስ ስራ ከምን ደረሰ፣ ከማን ጋር እየተሰራ ነው፣ ምን እየተደረገ ነው የሚለውን በሌላ ፕሮግራም በሰፊው የምንመለስበት ይሆናል።
መልካም ይሆን። ከዛ እንደው ከመጨረሻችን በፊት አስፋው ዱቤ መጣ ልለው ነው ጋሼ። አስፋው ዱቤ መጣ።
ወደ ኋላ ሊወስድ ነው፣ ወደ ድሮ ሊወስድ ነው።
አዎ አዎ አዎ፣
ዮኒ
ወደ አራዳ
አስፋው ዱቤ መጣ፣ የአራዳው ተወላጅ የሚስማር ተራው ልጅ የክብር ትሪቡን የካታንጋው ጌታ የምትላት ነገር አለች እና እዛ ላይ የካምቦሎጆን ትዝታ ስታነሳ አስፋው ዱቤን ጠቅሰሃል።
ጌታ
ይህን ያነሳው ለምንድን ነው ጋሼ? ባንተ ስምም የተገጠመ ግጥም አለ። ጋሻ በራ ሞላ፣ ጋሻ በራ ሞላ፣ አበደ ይሉሃል ጉዳይ ሳይሞላ ተብለህ ነበረ። ምንድነው ማስታውሰው የዛሬ 12 ዓመት ወደ ኋላ ስወስድህ ድሬዳዋ ላይ የድሬዳዋ የኢትዮጵያ ሚሊኒየም እና የድሬዳዋ 105ኛ ዓመት ሲከበር አንተ ትልቅ ስራ እየሰራ ነበር፣ እኔም አጠገብህ ነበርኩና ድሬዳዋ በከዚራና በደቻቱ መሀል ደቻቱ ወንዝ የሚባል የአሸዋ ወንዝ አለ። በሁለቱ ሰፈሮች መሀል ትልቅ ታሪክም አለው።
አንድ ትንሽ መንደር
ከዚራ የፈረንጆቹ መኖሪያ ብቻ ነበር፣ ወደዛ ሀበሻ መምጣት አይፈቀድለትም። ደቻቱ ደግሞ የኢትዮጵያዊ መኖሪያ ነበር እና መሀል ላይ ያለው አሸዋ የሚባለው ወንዝ ላይ ትልቅ ስራ እየሰራ ነበር፣ የንጽህና ስራ። እዛ ላይ ሁለት ነገሮችን ስናይ ነበረ። እንዲሁ ንጽህና አስተሳሰረ የሚለውን ከታሪክ አንጻር የደቻቱንና የከዚራን የህዝቦችን መቀራረብ በማንሳት ማለት ነው። እና ያን ጊዜም ይባል ነበር ይህ አባባል፣ ጋሻ በራ ሞላ፣ ጋሻ በራ ሞላ፣ አበደ ይሉሃል ጉዳይ ሳይሞላ። ጉዳይ ሞላ ጋሼ፣ ጥቂት ነገር ንገረን።
ይባላል እንደዚህ ሲባል እኔም አስታውሳለሁ።
ምክንያቱም ከንጽህና ሁሌ ስለ ንጽህና ሁሌ ስለ ጽዳት እየዘመርክ ነበርና ጉዳይ ሞላ።
የሆነ ቆይ አንድ የሆነ ቲያትር ላይ አስታውሳለሁኝ፣ ስድድብ ነው።
መልካም
የጥፍርሽን ቆሻሻ ቢሆን ኖሮ ጋሻ በራ ሞላ ያጥርሽ ነበር።
ያጸዳሽ ነበር፣ ያጥርሽ ነበር።
ልክ ነህ፣ ያው ያጥርሽ ነበር፣ አስታውሳለሁ እንደዛ።
ያጥርሽ ነበር። አዎ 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 አዎ
አዎ፣ እኛ እንግዲህ ምንድነው ይሄ እኛ ይህንን ፕሮጀክት እኛ ልበል ያው አብሮኝ የሰሩ ብዙ አሉና ያው ውጤቱም ብዙ ኢትዮጵያዊ ያመጣ ውጤት ነው። ያው እኔ ሀሳቡን አመጣሁት እንጂ ሁሉም ሰው ይል ነበር፣ ለምንድን ነው እኛ ቆሻሻ የምናስበው? ለምን ሰፈራችን፣ ሀገራችን፣ አስተሳሰባችን ለምን? አዎ የቆሻሻው ችግር ሳይሆን እኔ የማወራው የነበረው የአስተሳሰባችን መጥፎ የሆነ በጣም አሁን ይሄ የዘር ጉዳይ አስጸያፊ ከማትጠብቃቸው አይነት ሰዎች የምታያቸው ሁኔታዎች አሉ። ይሄ ሁሉ አስተሳሰብ ምንድን ነው? ቆሻሻ ከየት መጣ? ቆሻሻ እኔና አንቺ ነው የፈጠርነው እንጂ ቆሻሻው ከሰማይ አልወረደም፣ መጥቶ እንትን አላለም። ስለዚህ የኛ ከአስተሳሰባችን የመነጨ ችግር ነው እና እኔ በዛን ሰዓት ላይ ጋሻ በራ ሞላ፣ ጋሻ በራ ሞላ አበደ ይሉሃል የሚሉ ሰው አይደለም ያለው፣ እኔ ነኝ ግጥሙን ያመጣሁት ራሴ ነኝ። ምክንያቱም እኔ ይሄንን ብዬ ስል ሚኒስትር መስሪያ ቤት ስገባ ይሄ ሰፈር ቆሸሸ፣ ይሄ ነገር እንደዚህ ሆነ ብዬ ስላቸው ይስቁብኝ ነበር፣ በጣም ይስቁብኝ ነበር ይሉኝ ነበር። ያው እንግዲህ ሚኒስትሩም እኮ እዚህ ጋር ቆሻሻ ገንዳ አለ፣ በዚህ መኪናውን እየነዳ ነው የሚሄደው፣ እዚህ ሚኒስትር መስሪያ ቤቱ አገር ቆሻሻ ነው፣ መስሪያ ቤቱ ራሱ ቆሻሻ ነው እና እየገባው ነበር። ኧረ እባካችሁ ብዬ ስል በጣም ሊገባቸው አልቻለም። ከዛ በኋላ ነው እንግዲህ ጽዳት እየጸዳ ሲሄድ ወጣቱ ተነሳ። ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ በሙሉ ከተማው ተጠቀለቀ። ይሄ ከተማ የአፍሪካ አንድነት ከዚህ ውጣ ሲባል መጽዳት ጀመረ። ኢትዮጵያ ምሳሌ ሆነች። ውጭ ሀገር ሁሉ ሂደን Green Gold Award አገኘ። በዛፍ ተከላ ከአፍሪካ አንደኛ ወጣን፣ በጽዳት አንደኛ ወጣን። ይሄ እያደገ እያደገ ሲመጣ በኋላ ነው ሰው እየተቀበለ የመጣው። ያው ችግሩን እንቶ አሁንም መኖር የለበትም። ስለዚህ ያንን ያልኩት እሱ ነው። ስለ
ጉዳይ ሞላ ወይ?
ጉዳይ ሞላ የሚለው ጉዳይ
ምክንያቱም አሁን ያው የንጽህና ነገር የበለጠ ትኩረት ሁልጊዜም ያስፈልጋል። በእርግጥ አሁን ደግሞ ከኮሮና ጋር ተያይዞ የንጽህና ጉዳይ የበለጠ ትኩረትን የሳበ ነገር ስለሆነ ከዛ ጋር እያይዘ ጥቂት እንድትለን ነው።
መሰራት ገና አለበት። መሰራት ያለበት ምንድነው? በሰፊው እኛ እንደጀመርነው ባለቤት እየሰጡ የሚሄዱን ሁኔታ የእኛን ሁኔታ ቢቀበሉን ጥሩ ነው። እኛ ብዙ ልምድ አለን። ብዙ እንዴት አድርገን መስራት ያለብን ልምድ ይሄንን ይዘን አሁንም እንሄዳለን። ስለምንሄድ ብዙ ነገር ለውጥ ሊመጣ ይችላል። ግን ጉዳዩ ሞላ አይደለም፣ ገና ነው። ገና ገና ብዙ ስራዎች ይቀራሉ። እሱ እንግዲህ ስራ
የቆሻሻ ጉዳይ በየቦታው ያለውን ገንዳ እያየህ እንዴት ይሞላል?
አለ።
ይሆን እነዛ ገንዳዎች
እውነት ነው፣
ገና
ካልጠፉ፣ ከተማው
እውነት ነው።
ገና ገና ብዙ ይቀራል
ካልጸዳ። አዎ።
አዎ ትልቁ
እንጂ ግን ምሳሌው በደንብ አድርጎ ተሰርቶ ለምሳሌነት የቀረበና እንትን ያገኝበት ያንም ባለመቀጠል ነው አሁንም ያለው ችግር። እሱም እንዴት እንደሚቀጥል እንግዲህ ለእሱ እናወራለን።
መልካም።
ጋሽ አበራ ሞላ ስለሺ ደምሴ በጣም ነው የምናመሰግነው እዚህ ድረስ ስለመጣ። ያው በዋናነት እንግዲህ ዋሽን አስመልክተን እዚህ ጋበዝነህ። የዛሬ 20 ዓመት የተጀመረ ነገር ቢሆንም ዛሬ በጣም አንገብጋቢ ስለሆነ፣ ከምንም በላይ ደግሞ ውሃን የማዳረስ፣ ከተማ ውስጥ በጣም የውሃ እጥረት አለ። በጣም ብዙ ቤቶች ውሃ አንዳንድ ቤት እንደ ሌባ ነው የሚመጣው፣ ሌሊት ሌሊት ይባላል፣ ከስንት አንዴ ነው የሚመጣውና እሱን ችግር በቃ ፍጹም ከዚህ በኋላ ለመቅረፍ እየሰራችሁ ያላችሁትን ስራ ለመጥቀስም ነው።
ጥሩ አጋጣሚ ነው ለመቅረፍ።
በስፋት ግን እንመለሳለን። ያው ስንወጣ በጀመርንበት መዝሙር አይደለም እንዳትረሱ ለማለት ነው።
በጀመር ነው።
ስራውን ሰርተው ሲጨራርሱ በሳሙናቸውን መተጣጠቦን ፍጹም አይርሱ። በሳሙናቸውን ሳይታጠቡ ሰውን መጨበጥ፣ ዓይንን ማሻሸት፣ አፍ መጠራረግ፣ ሕፃን ልጅ ማጠብ ወይንም ጡት ማጥባት ወይ ምግብ መስራት በሽታ ያመጣል፣
ኮሮና ያመጣል በሰው ልጅ ሕይወት።
ቅዳሜ ከሰዓታችን ይቀጥላል። አብራችን ቆዩ።